ለምንድን ነው እግዚአብሔር እነዚህ 24ቱ እንስሶች በስላሴ ዙፋን፣ ምናልባት የስላሴን ስዕል አይታችሁ ከሆነ አይታችሁ ታውቃላችሁ አይደል? ስላሴን ስዕል፣ የስላሴ ስዕል ምን አለው? ዙፋን አለው አይደል? ዙፋን አለው። ከስዕሉ ግርጌ በአራቱም ማዕዘን የሆነ ስዕል አንገት አንገት ያላቸው አላያችሁ? ምናልባት አስታውሳችሁ ከሆነ ከአሁን በፊት አሁን አይታችሁ ካላስታወሳችሁ አሁን እኔ የምነግራችሁን መረጃ በመውሰድ የስላሴን ስዕል ይዩት። ስላሴ የተሳሉበት ስዕል ላይ በአራቱም ማዕዘን እነዚህ አራት እንስሶች አሉ። ይህ ማለት አርባዕቱ እንስሳ ማለት ኪሩቤል ነው። በሌላ ቃል ኪሩቤል ደግሞ በሰኔ ጎልጎታ ስታነቡ አይታችሁ ከሆነ የስላሴን ዙፋን ምን የሚሉ ነው የሚለው አንባችሁ የሚሸከሙ ማለት ነው። በሌላ አጠራር እነዚህ አርባዕቱ እንስሳ ወይም በአማርኛው አራቱ እንስሶች ተብለው የተጠሩት ስድስት ስድስት ክንፍ ያላቸው ሰውነታቸው በሙሉ በዓይን የተሞላ የአንበሳ፣ የላም መልክ፣ የሰው መልክ፣ የንስር ወይም የወፍ መልክ ያላቸው እነዚህ መላእክት በሌላ አጠራር ኪሩቤል ይባላል። ከዚያ ደግሞ የማንን ዙፋን የሚሸከሙ? የስላሴን ዙፋን የሚሸከሙ። የስላሴን ዙፋን ስለሚሸከሙ የሚሳሉትም በስዕል ሲገለጹ በምንድን ነው ማለት ነው? ከስላሴ ስር በዙፋን ስር ላይ የሚገለጹ ናቸው። የእነዚህ ቅዱሳን መላእክት ደግሞ እርስ በርሳቸው ምን አይሉ አይተያዩም ይላል። ገጸ በገጽ ኢይትናጸሩ፣ ፊት ለፊት ምን አይሉ አንዱ አንዱን ማየት አይችልም። ምክንያቱም የአንዱ ፊት ወደዚያ የዞረ ነው፣ የአንደኛው ወደዚህ የዞረ ነው፣ የዚህኛው ወደዚህ የዞረ ነው። ስዕሉ ላይ ሲገለጽ ተመልክታችሁት ከሆነ ይሄ እንደዚህ corner ላይ ማለት ነው። ምስራቅ፣ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ምንለዋል። በእነዚህ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ በ corner ኡ ላይ ማለት ነው። ይሄ ለምሳሌ ምዕራብ ነው። ስዕሉ ልክ በስላሴ ስዕል ፊት ለፊት አይደለም የምታገኛቸው ያሏት ወይም በስላሴ ስዕል በስተጀርባ አይደለም የምታገኘው፣ ወይም በስላሴ ስዕል በቀኝ አይደለም። ይሄ corner ወይም ደግሞ በሌላ ወይም በሳይንሱ አገላለጽ ሰሜን ምስራቅ ማነው ደቡብ ምስራቅ እየተባለ የሚጠራ corner ኡ ማለት የምስራቅና የደቡብ መገናኛ ላይ፣ የምስራቅና የምዕራቡ ወይም የሰሜኑ መገናኛ በእነዚህ corner ላይ ተጽፈው ወይም ተስለው የምናገኛቸው ቅዱሳን መላእክት ናቸው ማለት ነው። ለምን በሰው መልክ ተገለጹ? አንደኛው በአንበሳ መልክ ለምን ተገለጸ ነው ትልቁ ነገር። እኛ ልንወስደውና ሊጠቅመን የሚገባው ነገር ለምንድን ነው እግዚአብሔር በስዕል የተገለጹት? በስዕል እነዚህ የተገለጹት ቅዱሳን የእነዚህን መላእክት ስዕል በራእይና በተለያየ መገለጽ ስላዩአቸው በትክክል የእነዚህ ቅዱሳን መላእክት መልካቸው የአንዱ መልአክ በትክክል የአንበሳ ስለሚመስል ወይስ ብለን ልንጠይቅ እንችላለን። አዎ ይመስላል። ለምን እግዚአብሔር እንዴት እንደዚህ አድርጎ ፈጠረው? መቼም በመጽሐፍ ቅዱስ እንደምናየው ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ስትመለከት ሰው እግዚአብሔር በመልኩ በምሳሌው ፈጠረው ይላል። ስለዚህ ይሄ አባባል ከሰው በፊት የተፈጠሩት ቅዱሳን መላእክት ሰውን ወይም ደግሞ እግዚአብሔርን አይመስሉም ማለት ነው። እንግዲህ እግዚአብሔርን የሚመስል ፍጡር የተፈጠረው ከ22 ውስጥ ፍጥረት ሰው ብቻ ነው ማለት ነው። እግዚአብሔር መልኩ ማንን ይመስላል ቢባል ሰው ነው። በምን አየ? ራሱ ስላለ ሰውን በመልኬ በራሴ መልክ ፈጠርኩ ስላለ። ታዲያ ሚካኤል ማንን ይመስላል? ይህም ቅዱስ ገብርኤል ይህ መልክ የምን መልክ ነው? ይህ መልክ የምን መልክ ነው? ማንን ይመስላል? ይላል ሰው ነው አይደል? ሰው ነው የሚመስለው። ግን ቅዱስ ገብርኤል በትክክል እንዲህ አይነት መልክ አለው? ከክንፍ መልክ ፊተ ገጹ ነው እያልኳት ይህ ሰው የሚመስል ነው። ግን ቅዱስ ገብርኤል ነው ሰው ነው የሚመስለው ስታይ። ለምንድን ነው በሰው መልክ የተሳለው? ምክንያቱም መልአኩ ቅዱስ ገብርኤል እመቤታችን ድንግል ማርያምን ለማብሰር ሲመጣ ሰው መስሎ የሰው መልክ በሰው መልክ ተገልጦ የታያት ማለት ነው። ወደ ዘካርያስ በመሠዊያው በስተቀኝ ቁሞ ለዘካርያስ ጸሎትና ምጽዋትን ልመና ሁሉ ተሰምቷል ብሎ ቅዱስ ገብርኤል ለዘካርያስ በቤተ መቅደሱ መጥምቀ መለኮት ቅዱስ ዮሐንስን እንደሚወልድ ሲያበስረው መልአኩ ተገልጦ የታየው ማንን መስሎ ነው? ሰው መስሎ ነው እንጂ የራሱን የተፈጥሮ መልክ ይዞ አይደለም የተገለጠው። ከዚህ እውነታ ስንነሳ ቅዱስ ገብርኤልም ቅዱስ ሚካኤል ሌሎቹ መላእክት እኛን የሚመስል መልክ የላቸውም። ለምን እኛን አስመሰለ ሳላቸው ሲገለጡና እኛን ለመርዳት ሲመጡ የታዩበት መልክ የሰው መልክ ስለሆነ እንዲህ ብላችሁ መልሱ ለሚጠይቋችሁ መናፍቃን ገብርኤልን የት አይታችሁ ነው እንደዚህ ሳላችሁ ለሚሏችሁ ይህ ነው። ወደ አርባዕቱ እንስሳ አሁን ወደ ተነሳንበት ርዕስ ስመልሳችሁ አንበሳ የሚመስል መልክ ያለው ያ ስድስት ክንፍ ያለውና ሰውነቱ በሙሉ በዓይን የተሞላው መልአክ የሚጸልየው የሥላሴን ዙፋን ተሸክሞ ስለ አራዊት ወይም ስለ ስጋ በል አራዊቶች ነው ማለት ነው። ስለምን አልኳችሁ? ስለምን ስለሚጸልይ ነው? እንድትመለስ እንድትይዙት እኮ ስለፈለኩ። ስለምን ስለሚጸልይ ነው? አራዊት ስጋ በል፣ ብዙ ስማቸውን የማናቃቸው ብዙ ስጋ በል አራዊቶች አሉ። ስማቸውን የማናቃቸው በውቅያኖስ በውሃ ውስጥ የሚኖሩ ኑሯቸው ከውሃ ውጭ ወጥተው መኖር የማይችሉ ነገር ግን ስጋ ብቻ በልተው የሚኖሩ አሉ፣ ፍጡራን አሉ። በየብስም እንደዚሁ በጫካ ውስጥ ሳር ላይ ብቻ ሊኖር ይችላል፣ ጉድጓድ ላይ ብቻ ሊኖር፣ ግን ምግባቸው ስጋ መጠጣቸው ደም ብቻ የሆነ ለእነዚህ እንስሳት ወይም ፍጡራን የሚጸልየው የእግዚአብሔር መልአክ ከዚህ የሥላሴን ዙፋን ከተሸከሙት ከአራቱ ቅዱሳን መላእክት አንበሳ የሚመስለው መልክ ነው ማለት ነው። መልክ ያለው መልአክ ነው ማለት ነው። ግልጽ ነው። እሱ ነው ማለት ነው። በሁለተኛ ደግሞ የተገለጸው ደግሞ ምን የሚመስል ነው ያለው? ምን የሚመስል ነበር ያልኳችሁ? በሬ ወይም ላም የሚመስል መልክ ያለው መልአክ ነው። ምን ላይ? የሥላሴን ዙፋን ከተሸከሙት ቅዱሳን አራቱ መላእክት ውስጥ አንዱ መልኩ እንስሳ ይመስላል። ማን ነው? ላም ወይም በሬ የሚመስል መልክ አለው። ነገር ግን እንደ ሌሎቹ መላእክት ምን የሆነ ነው? ሰውነቱ በዓይን የተሞላ ነው። ስድስት ክንፍ ያለው መልአክ ነው። ይሄ ላም የመሰለ ወይም በሬ የመሰለ መልክ ያለው ቅዱስ መልአክ የሥላሴን ዙፋን ከተሸከሙት ከአራቱ አንዱ የሆነው ይህ መልአክ ስለማን ነው የሚጸልየው ካልን ደግሞ ይሄ የሚጸልየው ደግሞ ሳር በል ስለሆኑት እንስሳት። ግልጽ ነው አይደል? ሳር ብቻ በልተው ስለሚኖሩ፣ ሳር ነጭተው ውሃ ተጎንጭተው ስለሚኖሩ እንስሳት ወይም ፍጡራን የሚጸልይ የእግዚአብሔር ቅዱስ መልአክ ነው ማለት ነው። ሶስተኛው ምን ይመስላል? ሰው የሚመስል ነው። ሶስተኛው መልአክ ደግሞ የሥላሴን ዙፋን ከተሸከሙት መካከል ሶስተኛው መልአክ ደግሞ ሰው የሚመስል ነው። ይህ ሰው የሚመስለው መልአክ ደግሞ ስለማን ነው የሚጸልየው? እንዳልኳችሁ እንደ ሌሎቹ ሶስት ቅዱሳን መላእክት ይህ ሰው የሰው መልክ የያዘው ቅዱስ መልአክ ሰውነቱ በዓይን ምን ያለ ነው? የተሞላ ነው። ስንት ክንፎች አሉት ደግሞ? ስድስት ክንፎች አሉት። በመልክ በገጽታ ብቻ ነው የሚለያዩት። ሌላው አካላቸው የሁሉም በዓይን የተሞላ የሁሉም ስድስት ክንፍ ያላቸው ቅዱሳን መላእክት ናቸው። ይህ ሰው የሚመስለው መልአክ ደግሞ የሚጸልየው ስለማን ነው? ስለ ሰው ልጆች፣ ስለ ሰው ልጆች ሁሉ፣ ቀይም ይሁን ጥቁር፣ አጭርም ይሁን ረዝም፣ በአጠቃላይ የአዳምና የሔዋን ልጆች ለሆነ ፍጡር ሁሉ የሚጸልይ ቅዱስ መልአክ የሥላሴን ዙፋን ከተሸከሙት ከአራቱ መላእክት አንዱ የሆነው የሰው መልክ የያዘው መልአክ ስለ ሰው የሚጸልይ ቅዱስ መልአክ ነው ማለት ነው። የመጨረሻውና አራተኛው ቅዱስ መልአክ ደግሞ ምን የሚመስል ነው ብለናል? ንስር ወይም ወፍ ማለት የሚበር ማለት ነው። እንግዲህ የወፍ ዝርያዎችን ቆጥረን አንዘልቃቸው። ብዙዎቻችሁ በሳይንስ ትምህርት ስትማሩ በኢትዮጵያ ውስጥ ብቻ የሚገኙ እንደዚህ፣ በዚህ ሀገር የሚገኙ እንደዚህ፣ በዚህ የሚኖሩ ይህን ያህል ይህን ያህል ተብሎ ዓለም የደረሰባቸውን ያህል መዝግቦ አስቀምጧል። ግን ያልደረሰባቸው ደግሞ ብዙ ፍጡራን አሉ። የአዕዋፋት ዝርያዎች አሉ ገና ያልተደረሰባቸው ማለት ነው። እግዚአብሔር የሚያውቃቸው ግን የሰው ልጅ ገና ያልደረሰባቸው፣ እግዚአብሔር ቆጥሮ ያስቀመጣቸው የሰው ልጅ ግን ቆጥሮም የማይደርስባቸው፣ እኛ ይህን ያህል አሉ በአይነት ማለት ነው። ያም ይሁን ግን ምንም አይነት የወፍ ዝርያ ይኑር በክንፍ ለሚበር ፍጡር ሁሉ የሚጸልየው የእግዚአብሔር ቅዱስ መልአክ ስድስት ክንፍ ያለው ዓይኖቹ በሰውነቱ የተሞላው መልአክ የንስር መልክ ወይም የወፍ መልክ ያለው መልአክ በክንፍ ስለሚበሩ ፍጡራን ሁሉ የሚጸልይ ቅዱስ መልአክ በመሆን በሥላሴን ዙፋን የተሸከመ መልአክ ነው ማለት ነው። የእነዚህ አሁን በዝርዝር ያየናቸው ቅዱሳን መላእክት ንግሳቸውና ክብራቸው የሚከበረው በዚህ በኅዳር 8 ቀን ነው እናገኘዋለን።
የቅዱሳን መላእክት ረድኤት በረከት ከሁላችን ጋር ይሁን። እንግዲህ ይህ ነው እንግዲህ በዚህ በዮሐንስ ራእይ ላይ ተመዝግቦ የምናገኘው። ተወደዳችሁ እግዚአብሔር መላእክት ስፍር ቁጥር የላቸው፣ ብዙዎች ናቸው። በነገድ ብቻ 100 ነገድ ተብሎ ይከፈላል። ከ100 ነገድ ደግሞ አንደኛው የጠፋ ወይም ደግሞ የሰው ልጆች ራሱን ስቶ የሰው ልጆችን በማሳት ራሱን ጨለማ ውስጥ ኑሮ የሰው ልጆችን ጨለማ ውስጥ ለማኖር በተለያየ ሕይወታችን ላይ የሚመላለሰው ጦሩን ያዘመተው ዲያብሎስ ነው። ከዲያብሎስ ውስጥ ስንት ነገድ አለ ተብሎ አለ ማለት ነው? 99 ነገደ መላእክት። 100ኛው ነገድ ማን ነበር ማለት ነው? ሳጥናኤል።